እንኳን ደህና መጣችሁ ሁላችሁም። እግዚአብሔር መልካም ነው። መልካም ጊዜ ይሰጠናል። በጣም እግዚአብሔር ሶፊ እየጠቀሰች ነበር። እግዚአብሔር አባታችን ነው። አሜን። አቤት ደስ አይልም? በጣም እኮ የሚገርም ነገር ነው። ይሄ እየነጠርን እንድንሄድ የሚያደርግ ነገር አይደለም እንዴ? እግዚአብሔር አባቴ ነው ስትሉ እየነጠሩ የሚሄዱ ልጆች አታውቋቸውም? አሁን እንግዲህ ቦሌ አካባቢ ካልነበራችሁ ብዙ አይገባችሁም። እየነጠሩ የሚሄዱ ልጆች አሉ፣ እየኮሩ ማለት ነው። እግዚአብሔር ይመስገን። በእግዚአብሔር እንጓደዳለን ደግሞ አባታችን ስለሆነ። ሃሌሉያ። የእግዚአብሔርን ቃል almost የጨረስን ነው። በጣም ደስ በሚል መልኩ የኤፌሶን መጽሐፍ ወደ መጨረሻ ደርሰናል። በዘኪ አቆጣጠር 24ኛው ደረስን። ሃሌሉያ፣ praise God። በጣም የሚገርም ነገር ነው። በጣም የሚገርመው የኤፌሶን መጽሐፍ የእግዚአብሔር የጦር ዕቃዎችን እያየን ነበረ። ዛሬ የመጨረሻዎቹ part ላይ 18፣ 19ና 20 ላይ ጳውሎስ ስለ ጸሎት ያወራል። ያንን ነው የምናየው። More እንግዲህ ጸሎት ከትምህርቱ በላይ ያው መጸለይ ስለሆነ እንጸልያለን ማለት ነው። እንደዚህ ይላል ከ18 ጀምሮ፣ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል ጳውሎስ። እንጸልያለን እስኪ። እግዚአብሔር አባት ሆይ እናመሰግንሃለን። እዚህ ስላለህ ተመስገን። አባት ሆይ አንተ አባታችን ስለሆንክ ደግሞ ቃልህ ዛሬ ስለሚገለጥልን እናመሰግንሃለን። እስከ ዛሬ ረድተህን እግዚአብሔር አባት ሆይ መጨረሻ ላይ ስለደረስን እግዚአብሔር አባት ሆይ ከዚህ ከኤፌሶን መጽሐፍ እግዚአብሔር አባት ሆይ ከዚህ ውስጥ የሚገባ ነገር ስላለ ሕይወታችን ለዘላለም ስለሚለወጥ ለእኛ ብቻ ሳይሆን ለሌሎች በረከት ስለምንሆን እናመሰግንሃለን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። አሜን። በጣም ጸሎት በጣም የሚገርም ሚስጥር ነው በመጽሐፍ ቅዱስ ውስጥ የምናየው። እግዚአብሔር ይመስገን። ታዲያ በጣም ብዙ ሳልሄድ ሶፊ ካለችው ልነሳና በጣም በዚህ በቅርብ ጊዜያቶች እግዚአብሔር አባቴ ነው የሚለው ነገር በጣም እየገባኝ ነበረና በጣም እያወጅኩት ነው። እግዚአብሔር ይመስገን። ጸሎት ከየት ይመጣል ካልን የእግዚአብሔርን አባትነት ከማወቅ ነው የሚመጣው። አሜን። እንዴት ካላችሁ እግዚአብሔር አባታችን ይወደናል። ከወደደን ደግሞ ያጸልየናል። ምን ማለት ነው ካልን ከእሱ ጋር እናወራለን፣ ከእርሱ ጋር እንቆያለን፣ ከእሱ ጋር እንሆናለን። እግዚአብሔር ይመስገን። በምድር ላይ ከመገለጥ ሁሉ ትልቁ መገለጥ እግዚአብሔር አባቴ ነው የሚለው ነው። እግዚአብሔር ይመስገን። አሜን። ጌታ ኢየሱስ ክርስቶስ ያስከሰሰው ወደ መስቀልም ያስኬደው ሌሎቹ ክሶች አይደሉም። ምን የሚለው ነው? እግዚአብሔር አብ ምኔ ነው? አባቴ ነው ሲላቸው አሳበዳቸው። ለምን ያበዱበት ምክንያት አላቸው። እንዴት ደፍሮ አብን አባቴ ነው ይላል? እነሱ የሚያውቁት እግዚአብሔር የሚቆጣ የሚባላ፣ ለ4000 ዓመታት በብሉይ ኪዳን የሚያውቁት እንደዛ አይነት የሳሉት ነገር ነበረ። እሱ መጣና አባባ ይላል። ሃሌሉያ! ደስ አይልም? አባቴ ነው ማለት እግዚአብሔር አባቴ ነው። ለምን እንደሆነ እስኪ የኤፌሶንን መጽሐፍ ጳውሎስ ስለ አባትነት ተናግሮ ስለነበረ ምዕራፍ 3 ላይ ያው የተያያዘ ስለሆነ እንደዚህ ይላል። እሱንም ላንብበው ወደ detail ከመሄደ በፊት። ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር እዚሁ ኤፌሶን ላይ ጳውሎስ ሲነግራቸው እንደዚህ ይላቸዋል። ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ምን አደርጋለሁ? እንበረከካለሁ። እኔ ራሴ እግዚአብሔርን ስስለው አለ ጳውሎስ፣ የምንበረከከው በእግዚአብሔር ቤት የምኖረው አባትነት ከተሰየመበት ከአባታችን ፊት ነው አለ። ሃሌሉያ። መገለጥ ሌላ ነገር ባይገባችሁ አባትነቱ ግን ይግባችሁ። ሃሌሉያ። ሁሉ ነገር ከዛ ውስጥ ይወጣል። አባት እግዚአብሔር የኔ አባት። ሃሌሉያ። I don't care እኔ ከማን ልወለድ፣ ብሔሬ ምን ይሁን፣ እኔ በብሔር ለነገሩ አላምንም፣ መልኬ ምንም ይሁን፣ የትም ሀገር ልኑር፣ እግዚአብሔር ግን አባቴ ነው። ደግሞ ማንም አይወስድብኝም። በቃ ምንም ተቃዋሚ ቢኖር መብቱ ነው። እግዚአብሔር ይመስገን። ይሄ የኔ መገለጥ ነው። በቃ ገባኝ አሁን። ሃሌሉያ። እግዚአብሔር አባቴ ከሆነ ደግሞ ያ ብቻ አይደለም። በድሮ በብሉይ ኪዳን ዘመን እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብለዋል አይደለ እነ ዳዊት? እንዴ አባቴ ሲሆንማ ምን ሊሆን ነው? አባቴ ሲሆን ደግሞ ተቃዋሚም ቢኖር እኔ ደግሞ እላለሁ በሰማይና በምድር ያለው ሁሉ የአባቴ ነው፣ የአባቴ የሆነ ሁሉ የኔ ነው።
ኢየሱስ ጌታ ነው። ይሄ መገለጥ ነው። አሜን ሃሌሉያ። ይሄ የኛ መገለጥ ሊሆን ይገባል፣ የአባታችን ስለሆነ ማለት ነው። እዚህ ወደ ምዕራፍ 6 ላይ እንደገና ልመለስና ጳውሎስ ስለ ጸሎት ሲናገር እንደ መግቢያ ምዕራፍ 6 ላይ ልናገር። በጣም የሚገርም ሚስጥርን ነው የሚናገረው። እዚህም ምዕራፍ ላይ የሚናገራቸው ጸሎትን ሲናገር ብዙ አንዳንዶቹ ሲተረጉሙት ጸሎት ሰባተኛው የጦር ዕቃ መሳሪያ ነው። ሌሎቹ ከላይ ተጠቅሰዋል። የሮማ ወታደር ዕቃ እስከዛሬ እንዳየናቸው የመዳን ራስ ቁር፣ የመንፈስ ሰይፍ እያልን የወንጌል ጫማ፣ የእምነት ቀበቶ፣ የእምነት ጋሻ እያልን የዘረዘርናቸውን ከጠቀሰ በኋላ እዚህ ጋር ሲጨርስ ጳውሎስ በጸሎት ነው የጨረሰው። ነገር ግን በሮማ ወታደር መሳሪያዎች ምስል እንደዚህ ብሎ አልገለጸውም። ስለዚህ ስለ ውጊያ ወይም ደግሞ ስለ ጦር መሳሪያ አያወራም ብለው የሚያስቡ ሰዎች አሉ። ሌሎቹ ግን እውነት ነው፣ ሰባተኛው መሳሪያ መሆን አለበት። ምክንያቱም የጳውሎስ አጻጻፍ ምንም የተቋረጠ ነገር ስለሌለው ግሱንም ሁሉም ነገር በምናይበት ጊዜ አብሮ flow ያደረገ ነው ብለው ይናገራሉ። ለእኛ ግን በጣም የሚገባን አንድ ነገር አለ። ምንም በመጽሐፍ ቅዱስ ውስጥ የሚቆራረጥ ነገር የለም። አሜን በሉ እስኪ። ለምን ካላችሁ ብዙ ጊዜ ሰዎች ይሄ ለዚህ ነው፣ ያ ለዚህ ነው፣ ይሄኛው ለዚህ ነው፣ ይሄኛው ለዚያ ነው ይሉታል። የእግዚአብሔር ቃል ግን በኤፌሶን መጽሐፍም ይሁን በሌሎቹ በጳውሎስ ጽሑፎች ውስጥ በምናይበት ጊዜ ትክክለኛው ነገር ምንድን ነው? ጸሎት የውጊያ ሁሉ መሰረት ነው። አሜን በሉ እስኪ። እዚህ ቦታ ላይ ጳውሎስ ታዲያ ምንድን ነው የምንዋጋው ካላችሁ እስከ ዛሬ እንዳየነው የጸሎቱ ምክንያት እዚህ ቦታ ላይ ሲናገር ምዕራፍ 3 ላይ ጳውሎስ ሲናገር ስለ ምስጋና ከነገራቸው በኋላ አንድ በጣም የሚገርምን ጸሎትን ጸልዮላቸው ነበር። ያ ጸሎት ምዕራፍ 1 ላይ ቁጥር 17፣ 18፣ 19 ላይ ምን ነበረ? እስኪ በዩ። የክብር አባት የጌታችን የኢየሱስ ክርስቶስ አባት እርሱም በማወቅ አሜን የጥበብና የመገለጥን መንፈስ እንዲሰጣችሁ እጸልይላችኋለሁ ብሏቸው ነበረ። ኢየሱስ ጌታ ነው። ጳውሎስ ታዲያ እዚህ ቦታ ላይ ለዚህ እናንተ ራሳችሁ ይሄ ነገር ተጻፈላችሁ፣ ከምዕራፍ 1 እስከ ምዕራፍ 3 በክርስቶስ ማንነታችሁን ጻፍኩላችሁ። ከዘላለም ጀምራችሁ ተመርጣችኋል፣ ጸድቃችኋል፣ ተዋጅታችኋል፣ ታትማችኋል፣ ድናችኋል አልኳችሁ። ከአለቆች፣ ከስልጣናት፣ ከኃይላት፣ ከጌትነት ከዚህ ሁሉ በላይ ናችሁ ብዬ ነግሬያችኋለሁ። አሁን ግን አላቸው ሲመጣ ማለት ነው፣ ወደኋላ ወደዚህ ሲመጣ አሁን ደግሞ ይህንን position ኣችሁን አስጠብቁ ነው ጸሎቱ። አሜን በሉ እስኪ። ይህን ነገር ነግሬያችኋለሁ። ይሄ የተነገራችሁ ነገር ግን ይሄ ሚስጥሩ ካልገባችሁ ልታስጠብቁት አትችሉም። ማንነታችሁን፣ territory ያችሁን፣ actually በትክክለኛው መሆን ያለበት ምንድን ነው? ልክ ሮማውያን የሮማውያን ግዛቶች በሙሉ እንደሚያስጠብቁ እናንተም ራሳችሁ ማንነታችሁን የምታስጠብቁት በመገለጥ ነው ያላቸው። አሜን አትሉም? መገለጥ የመጽሐፍ ቅዱስ በፍልስፍና እንድንኖር አይነግረንም፣ በሕግ እንድንኖር አይነግረንም፣ በመረዳት ግን እንድንኖር ይነግረናል። ሃሌሉያ። ጳውሎስ ለዚህ ነው እዚህ ቦታ ላይ የሚነግራቸው ማለት ነው፣ ጸልዩ። መሰረታችሁ መጸለይ ስለሆነ መቼ ነው የምንጸልየው ካላችሁ ላንብበው እንደገና በደንብ አድርገን እንዲገባን ማለት ነው። ምን ብሏቸዋል ሲጀምር? በጸሎትና በልመና ሁሉ። ምንድን ነው ያላቸው? በጸሎትና በልመና ሁሉ። ያው የእንግሊዝኛው የ original ጳውሎስ የሚጽፍበት ትንሽ ለየት ባለ መልኩ ያብራራዋል። ልመና የሚለውን በኋላ ስለምናገርበት ጸሎት ሁሉ የሚለውን እናገር። ምንድን ነው የሚለው? ጸሎት ሁሉ። ምን አይነት ጸሎት? የተለያየ ጸሎት፣ ብዙ አይነት ጸሎት በምትጸልዩበት ጊዜ ሁሉ ሁሉንም ጸሎት ጸልዩ። ደስ አይልም? አንድ አይነት ጸሎት አይደለም የምትጸልዩት። አንድ ቀንም ደግሞ አይደለም የምትጸልዩት። ሁለት ቀንም አይደለም የምትጸልዩት። ሁል ጊዜ የምትጸልዩአቸው የተለያዩ አይነት ጸሎቶች በየትኛውም ቦታ ሆናችሁ የትኛውም ስፍራ በምትገኙበት፣ መንፈሱ የሚጽፍበት መልእክት እንደዛ ነው። በተለያየ የጸሎት ሁኔታ ባላችሁበት ቦታ በየትኛውም ጊዜ ሆኖ እቤታችሁ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ ሜትሮ ላይ እየሄዳችሁ ሊሆን ይችላል፣ እየነዳችሁ ሊሆን ይችላል፣ ከሰው ጋር እያላችሁ ሊሆን ይችላል፣ church ውስጥ ልትሆን ትችላላችሁ። በጸሎት ሁሉ የምትጸልዩዋቸው ጸሎቶች አሉ አላቸው። Okay፣ ያም ብቻ አይደለም የሚላቸው። ከዚያ በኋላ በመንፈስ ጸልዩ። ሁለተኛው፣ የመጀመሪያው ጸሎትን ሁሉ ጸልዩ። ምን እንደምንጸልይ እናያለን። ለማንኛውም ግን ሁለተኛው part ደግሞ በመንፈስ እስኪ በሉ።
በመንፈስ ጸልዩ። ጸሎት በፎርሙላ ይጸለያል፣ በጩኸት ይጸለያል። እና በለመድነው መንገድ ከኦርቶዶክስም የመጣን ስለሆነ ደግሞ እንደው በአቡነ ዘበሰማያት መልክ በደንብ አድርገን ቃላቶቹን ሸምድደን እንበል 12 ብለን ለለለለ ብለን እንጸልያለን። እሱም አንድ ጸሎት ነው። ሁሉም አይነት ጸሎት አላችሁ። ወደ እኛ ደግሞ ስንሄዱ ጸሎት የለመድናት ነገር አለች። በዛ በከዋክብቱ መካከል የምትሄደው የሚለውን ሸምድደን እሷንም እንጸልያለን። ጳውሎስ የሚለው ግን አንድ ነገር ነው። በመንፈስ ጸልዩ። አሜን በሉ እስኪ። በመንፈስ ጸልዩ ማለት ብዙ አይነት ትርጉም አለው። እዚህ ቦታ ላይ በመንፈስ ሲጸለይ በጳውሎስ መልእክቶች ውስጥ በመንፈስ primarily በዋናነት ከሚናገራቸው መካከል በአዲስ ቋንቋ በልሳን ጸልዩ። አሜን በሉ እስኪ። በልሳን ጸልዩ፣ በቃ እሳት ሁኑ ማለት ነው። ይሄ እንግዲህ መንፈስ መጸለይ ማለት እንደዛ ነው የሚያደርጋችሁ። ጳውሎስ ሲናገር ከእናንተ ከሁላችሁም ይልቅ በምን እጸልያለሁ ነው ያላቸው? በመንፈስ በልሳን እጸልያለሁ ነው ያላቸው። በመንፈስ ጸልዩ አንደኛው ትርጉም ይሄ ነው። ሁለተኛው በመንፈስ ቅዱስ ምሪት ጸልዩ። አሜን። በመንፈስ ቅዱስ፣ መንፈስ ቅዱስ እንደሚመራችሁ ጸልዩ። በፎርሙላ ዝም ብላችሁ ቆይ ዛሬ ይችኝ አለችኝ ብላችሁ ብቻ ሳይሆን መንፈስ ቅዱስ በየጊዜው የሚያሳስባችሁ ነገር አለ። ስለ ሰው ይነግራችኋል፣ ስለሆነ ቤተሰብ ይነግራችኋል፣ ስለ ልጆቻችሁ ይነግራችኋል፣ ስለ ጎረቤቶቻችሁ፣ ስለ church ላሉ ሰዎች፣ ስለ ቅዱሳን፣ ያው እዚህ ቦታ ላይ ስለሚናገረው ማለት ነው፣ ይነግራችኋል። መንፈስ ቅዱስ ይህንን በሚያሳስባችሁ ሁል ጊዜ ጸልዩ። ሶስተኛው በመንፈስ ጸልዩ ማለት በመንፈስ ቅዱስ ኃይል ጸልዩ ማለት ነው። ምን ማለት ነው? መንፈስ ቅዱስ ኃይል ስለሚሰጣችሁ መንፈስ ቅዱስ ከመንፈሳችሁ ጋር አብሮ በመሆን ያግዛችኋል። አይደለ መጽሐፍ ቅዱስ የሚለው? ምን ነው የሚለው? መንፈስም ድካማችሁን ያግዛል። ደከመኝ አንልም ለመጸለይ፣ እግዚአብሔር ይመስገን። የእግዚአብሔርን ቃል ለማንበብ ለማሰላሰል ደከመኝ የሚያስብል ሳይሆን በመንፈስ ቅዱስ ከሆንን ብርቱዎች ሆነን እንጸለያለን። በመንፈስ ጸልዩ ማለት ሌላው በዚህ መጽሐፍ ላይ የያዝነው ሀሳብ ነው ማለት ነው። ጳውሎስ የተናገረው ሀሳብ ነው። ምንድን ነው የምንጸልየው ወደሚለው ደግሞ ስንመጣ ወደ እሱ ነው ዛሬ ዋና። ይሄ እንግዲህ ለመግቢያ በመንፈስ የምንጸልይ ከሆነ፣ የተለያየ ጸሎት የምንጸልይ ከሆነ ምንድን ነው የምንጸልየው? የተለያየ አይነት ጸሎት ሲባል ምን አይነት ጸሎት እናያለን? በመጽሐፍ ቅዱስ ውስጥ የተለያየ pattern በመጽሐፍ ቅዱስ ውስጥ ይታያል። የተለያዩ ጸሎቶች ሰዎች ያው ጸሎት የተለያየ ጸሎት የማያዩ ሰዎች ባህል ያላቸው፣ ልምድ ያላቸው፣ በቤተ ክርስቲያናቸው ውስጥ የለመዱትን ቅድም እንዳልኳቸው እሷን ብቻ ነው የሚጸልዩት። ሁል ጊዜ አንድ አይነት ፎርሙላ ናት። እኛ ከልጅነታችን ነው የለመድናት። አሁን እኛ ወደ church ውስጥ ብትሄዱ ብዙ ቸርቾች የምትጸለይ ጸሎት አለች። የየቸርቹ አይነት የአንዳንዶቹ church እንበል 12 ነው የድሮ። ወደዚህኞቹ ስንመጣ ደግሞ የራሳችን style አለን። ትንሽ ይለያል እንጂ ቅድም በነገርኳችሁ መሰረት በአንተ እግዚአብሔር በከዋክብት መካከል የምትሄደው የሚለውን ሸምድደን እሱ ነው የምንጸልየው። ከዛ እንጨርሳለን። እዚህ ቦታ ላይ የተለያዩ ጸሎቶች በመጽሐፍ ቅዱስ ውስጥ ተጸልየው እናያለን። አንደኛ የመጀመሪያው ለራሳችን በሉ እስኪ። ለራሳችን ስንባል selfish ኦች የሆንን ይመስለናል። መጽሐፍ ቅዱስ ላይ ለራሳችን የምንጸልየው ጸሎት አለ። ለራሳችን ቅድም ጳውሎስ አሁን ለሰዎች ጸልየዋል፣ ዓይናችሁ እንዲበራ ብሎ። ለእኛ በዚህ ዘመን የሚጸልይልን ሰው የለም። ታውቃላችሁ አይደል? ስለሌለ ለእናንተ የሚጸልይላችሁ ሰው ስለሌለ እያንዳንድሽ ለራስሽ ጸልይ። በድሮ ዘመን እነ ጳውሎስ ጸላዮች ናቸው። ለቅዱሳን ብለው strongly የሚጸልዩ ሰዎች ስለሆኑ ቅዱሳን በእነ ጳውሎስ ላይ አርፈዋል። እናንተ ማን ነው የሚጸልይላችሁ? በጣም ጥቂት ሰው ነው ለእኛ የሚጸልየው። ስለዚህ ላሳስባችሁ የምፈልገው ምንድነው? እግዚአብሔር ሆይ ዓይኔን አብራው። አሜን። በቃ ያስፈልጋችኋል ይህ ጸሎት። እያንዳንዳችን ይሄ ጸሎት ያስፈልገናል። ዓይኔን አብራው የመጥራቱን ተስፋ አውቀው ዘንድ በቅዱሳን ዘንድ በእኔ ዘንድ ያለው የርስት ክብር ባለጠግነት ምንድን ነው? ይሄ ባለጠግነት ስላልገባን ድህነት እንሰብካለን፣ ውድቀት እንሰብካለን፣ በሽታ እንሰብካለን፣ ማአት ነገር ነው የምንሰብከው። ይሄ ነገር የገባን ቀን ግን እንለወጣለን። አሜን በሉ እስኪ። የመጀመሪያ ስራችን አንዱ ለራሳችን መጸለይ መማር መቻል አለብን። እግዚአብሔር ሆይ ዓይኔን አብራው። ይሄ በጣም ትክክለኛ የመጽሐፍ ቅዱስ አካሄድ ነው። ያ ብቻ አይደለም። እንደ አገልጋይና ደግሞ እንደተለያየ መቼም አገልጋይ ሲባል እንደ ጉሌ ፓስተር መሆን ብቻ ሳይሆን በመጽሐፍ ቅዱስ ውስጥ እያንዳንዳችን assignment አለን እግዚአብሔር የሰጠን። ለምንድን ነው የጠራኸኝ እኔን? ምንድን ነው በምድር ላይ እንድፈጽምልህ የፈለግከው? እግዚአብሔር ለእያንዳንዳችን ያቀደልን ያዘጋጀልን ምን አለን? Mission አለን፣ መልእክት አለን። ምንድን ነው እሱ? አግኝተነዋል ወይ? እሱን ይዘን እሱን ሲመራን እግዚአብሔር ልክ አብርሃም ለምሳሌ ከአገርህ፣ ከወገንህ፣ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ምን አድርጋለሁ? ውጣ፣ ለበረከት አደርግሃለሁ፣ ውጣ። አብርሃምም ይላል መጽሐፍ ቅዱስ ወዴት እንደሚሄድ ሳያውቅ ወጣና መሄድ ጀመረ በእምነት። ግን ውጣ የተባለውን ያውቅ ነበር አብርሃም። ወዴት እንደሚሄድ እንኳን በማያውቅ ጊዜ ያ ነው እንግዲህ ለራስ ስትጸልዩ ወዴት እንደምትሄዱ አታውቁም፣ ግን ድምፁ ይመራችኋል። አሜን። ድምፁን እየተከተላችሁ አንድ ቦታ ላይ ትደርሳላችሁ። ለዛ ነው መጸለይ ያለባችሁ። ግራ መጋባት አያስፈልጋችሁም። የእግዚአብሔር መንፈስ ከእኛ ጋር ስለሆነ የምንጸልይ ከሆነ እግዚአብሔር ያላላችሁ ቦታ ትደርሳላችሁ። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔርን ፈቃድ ለማድረግ በሕይወታችን ብዙ ጊዜ በተለመደው መንገድ ነው የምንኖረው፣ ግን የእግዚአብሔር ፈቃድ በእኛ ሕይወት፣ በልጆቻችን፣ በአገልግሎታችን እግዚአብሔር ይመስገን እነዚህ ነገሮች ልንጸልያቸው ይገባል፣ እያንዳንዳችን ማለት ነው። ሁለተኛ ለቅዱሳን ሁሉ ይላል አይደል ጳውሎስ ሲጸልይ፣ እሱ ላይ ነው ትንሽ focus ላደርግ የምፈልገው። ለቅዱሳን ሁሉ መጸለይ። ለቅዱሳን ሁሉ እንዴት ነው የሚጸለየው ካላችሁ፣ ቅዱሳን ሁሉ በጣም demand ያደርጋሉ በአሁኑ ሰዓት። በተለይ ቅዱሳን ሁሉ ብዙዎቻችን አናሰብ እንጂ የሚጸልዩ ሰዎች ካሉ፣ ስለ ሰው የሚያስቡ ሰዎች ካሉ፣ ስለ ሰው የሚያዩ ካሉ፣ አንዳንዶቹ ቤተሰባቸው ችግር አለባቸው፣ አንዳንዶቹ ሕይወታቸው ደክሟል፣ አንዳንዶቹ አገልግሎት ጠፍቶባቸዋል፣ አንዳንዶቹ መዓት ነገር ጠፍቶባቸዋል አገልጋዮች ሆነው። ይህንን በጣም ምጸልዩ ከሆነ ያን ጊዜ ይገባቸዋል። ይህን በጣም burden መንፈስ ቅዱስ really የምንጸልይ ከሆነ ሁል ጊዜ የሆነ ነገር ካለ burden ያመጣል። ለምሳሌ ይህንን ልናገር፣ ከጥቂት ወራቶች በፊት ቤት ውስጥ እያለን በድንገት እግዚአብሔር መንፈስ ለአንድ ሰው፣ ለአንድ አገልጋይ እንድንጸልይ በልባችን መጣ። አንድ ሶስት ነበርን I think። የዛን ቀን ምሽት ቤታችን ሰው ስለነበረ በጣም burden እላያችን ላይ መጣ እና ለብዙ ሰዓት ጸለይንለት ማለት ነው ለዚያ ሰው። እና እኛ አናቅም ሰውየውን። ለካ በቃ ምድረ ጴንጤ እና ምድረ አሕዛብ ተባብረው ከአገልግሎት ሊያስወጡት ነበረ። Thank God we pray for him, he stand. አሜን በሉ። እግዚአብሔር ይመስገን። ለምን? እግዚአብሔር ሲመራችሁ ሰዎችን ታድኗቸዋላችሁ። እግዚአብሔር ይመስገን። እግዚአብሔር ለኢትዮጵያ ለአገልጋዮች እዚህ ሀገር ሊሆን ይችላሉ፣ ኢትዮጵያ ሊሆን ይችላሉ። ቅዱሳን ብዙዎቹ በብዙ ነገር ግራ ሲጋቡ እያየን እኛ ካልጸለይንላቸው እንዴት ይቆማሉ? ብዙ ሰው ግራ ተጋብቶ እያለ ጳውሎስ ለዚህ ነው መጸለይን መማር መቻል አለባችሁ። አሜን በሉ እስኪ። መጸለይ መማር መቻል አለብን። የብዙ ሰዎች ችግር አሁን እኛ እጅ ላይ ነው ብዙ ጊዜ ያለው፣ ግን ጸጥ ብለናቸዋል። ጳውሎስ please pray for them፣ ይሄ የእግዚአብሔር ቃል ይግባቸው። የእግዚአብሔር መንፈስ የምትጸልዩ ከሆነ ስለሚያሳሰባችሁ መማርን፣ ማነው መጸለይን ተማሩ። ለቅዱሳን ጸልዩላቸው። ዛሬ ለቅዱሳን ከመጸለይ ይልቅ በቅዱሳን ላይ መፍረድ፣ ቅዱሳን መቦጫጨቅ ነው ብዙ ጊዜ ሰው የሚቀናው አይደለም። ማንን እንውገር? ትዝ ካላችሁ መጽሐፍ ቅዱስ ላይ አንድ ሴት አገኙ። ወጋሪዎች፣ የሃይማኖት ሰዎች፣ ካባ ለባሾች መጡና ይችን ሴት ስታመነዝር አገኘናት፣ በል አሁን ባገኘነው ድንጋይ እንውገራት አሉ። ጌታም አላቸው፣ ጎበዞች፣ እስኪ እናንተ ወጋሪዎች፣ እናንተ የተባረካችሁ ጥቅስ አላችሁ፣ የሙሴ ጥቅስ በደንብ እናንተ የምታውቁት አላችሁ። በሉ እያንዳንዳችሁ ተሰለፉ አላቸው። በሉ እያንዳንዳችሁ እናንተ ወጋሪዎች፣ አንተ እስቲ እዛ ጋር ያለኸው ካንተ ልጀምር፣ እስኪ አንተ ኃጢአት ሰርተህ የማታውቀው በላት ሲለው ድንጋዩን ቁጭ አደረገ ይላል። ለምንድን ነው? ሰው ሌላውን ሰው ሊወግር ከተነሳ ኃጢአተኛ ነው ማለት ነው። ገብቷችኋል? በምን ድፍረት ነው ቅዱሳን በየቦታው የሚደበደቡት ብላችሁ ብታስቡ this is craziness። እግዚአብሔር የጠራን ሰዎችን እንድናቀና ነው። አሜን በሉ እስኪ። ለማነጽ እግዚአብሔር ጠርቶናል። ለማነጽ፣ ሰዎችን ከወደቁበት ለማንሳት፣ ጸልየን ለማንሳት፣ መክረን ለማንሳት። የኛ የአዲስ ኪዳን ሰዎች ነን። ቅዱሳንን ከወደቁበት ጉድጓድ ውስጥ ለማውጣት። አሜን በሉ እስኪ። ጴጥሮስ ኢየሱስ ባይሆን ኖሮ አገልጋይ አይሆንም ነበረ።
እንዳሁኑ ዘመን ቢሆን ኖሮ ይሄ ችኩል ሌባ እንዲህ አደረገ ምናምን እየተባለ ከአገልግሎት ይወጣ ነበረ። ኢየሱስ ግን እምነትህ እንዳይጠፋ ላንተ አማለድኩልህ አለው። አሜን በሉ እስኪ። ታውቃላችሁ፣ እንደዚህ አይነት ሰዎች ያስፈልጉናል። እምነትህ እንዳይጠፋ። ሰው በእሳት ውስጥ እያለፈ ምድረ ጴንጤ ደግሞ አንዴ በዩቲዩብ፣ አንዴ በእንትን፣ አንዴ በእንትን ይመተዋል። No፣ እግዚአብሔር ሰዎችን እንድናነሳ ነው የጠራን። ለዚህ አጨብጭቡ። ኢየሱስ ጌታ ነው። ሃሌሉያ። ማን ነው እንደዛ እንድትሆን? እግዚአብሔር ሰዎችን ካሉበት ከወደቁበት አንሷቸው። እናንተ ሸክም፣ ምንድነው መጽሐፍ ቅዱስ የሚለው? ሸክማቸውን ተሸከሙላቸው። እርግጠኛ ነኝ የምትጸልዩ ሰዎች ከሆናችሁ በታሪክ ውስጥ ማንንም ለመስደብ ወይም ማንንም ከማንም ጋር ለመተባበር በሐሜት አትገኙም። መጽሐፍ ቅዱስ really መንፈስ ቅዱስ እዚህ ጋር እንደሚናገር ጳውሎስ በመንፈስ ጸልዩ ነበር አይደል የሚለው? በመንፈስ የሚጸልይ ሰው the first thing የሚያደርገው መንፈስ ቅዱስ ምን እንደሆነ ታውቃላችሁ? Shut up፣ እዚህ አፍህን ዝጋ ነው የሚለው። የዛሬ 6-7 ዓመት ፌስቡክ ላይ እከራከራለሁ ብዬ ጓደኞች የሆነ ጥቅስ ጻፉና የሆነ ሰው ፎቶ ለጠፉና ያውም እንደ ዛሬው አልነበረም። ከዛ ኧረ እንዴት እንደዚህ ታደርጋላችሁ ብዬ ሁለት ሶስት ስንባባል ከሁለት ጓደኞች ጋር ተጣላሁ እና አንድ ቀን መንፈስ ቅዱስ ምን አቅብጦ እዛ ውስጥ ገባልኝ። Oh God፣ በቃ that's it, thank you Jesus። ማንም ይለጥፍ ተገላገልኩ። ኢየሱስ ጌታ ነው። አሜን። If somebody is አንድ ሰው ከደከመ God help him። ኢየሱስ ጌታ ነው። That is Christianity። እኔ እግዚአብሔር እኮ የጠራን እንድናግዝ ነው አይደለ እንደ ጉሌ? እንድታግዙ እኮ ነው። ምንድን ነው የምትሰሩት? ምንድን ነው የምንሰራው እኛ? ጳውሎስ በዘመኑ እንደዛ ነበር የሚያደርገው። ኢየሱስ እንደዛ ነበረ የሚያደርገው። ሲደክሙ የሚያበረታቸው መንፈስ ይልክ እንዲላክላቸው ይጸልይላቸው ነበረ። ኢየሱስ ጌታ ነው። ለደከመው ጸልይለታል። የድሮቹ እንኳን የገባቸው ሰዎች ምንድነው መዝሙር አለ አይደለ? ለደከመው ጸልይለት እያሉ ያበረታቷቸው ይሉ ነበር፣ ይዘምሩ ነበር የድሮቹ። ስለ ቅዱሳን ከጸለይን እስኪ ደግሞ መቼም የተለያየ የጸሎት አይነት ስለሆነ አሁን ወደኛ ደግሞ ልምጣና የእምነት ጸሎት እንጸልያለን። አሜን በሉ እስኪ። የእምነት ጸሎት ሌላው ቅዱሳን መጸለይ ያለባቸው ጸሎት ነው። የእምነት ጸሎት ሲባል በእምነት ጸሎት ውስጥ የተለያዩ አይነት ስሞች የሚሰጧቸው ሰዎች አሉ። አንዳንዶቹ የስልጣን ጸሎት ብለው ይናገሩታል። በመጽሐፍ ቅዱስ ውስጥ ጸሎት ሁል ጊዜ ባበሻ በለመድነው ለቅሶ አይደለም። አሜን። እንደው በማልቀስ የምንወጣው የሚመስለን ብዙ ነገር አለ። አንተ እግዚአብሔር የኔ ጌታ፣ ስንት ዓመት ሙሉ ከኢትዮጵያ ጀምሬ እስካሁን ድረስ ችግሬን ታውቃለህ፣ እቤቴ ያለውን ጌታዬ ብለን በቃ ስናለቅስ እንኖራለን። ጌታ ግን የስልጣን ጸሎት እንድንጸልይ ይፈልጋል። አሜን በሉ እስኪ። ችግር ካለ አንተ እኔ ቤት ምን ትሰራለህ ብላችሁ ከቤታችሁ እንድታስወጡት እግዚአብሔር ይፈልጋል። አሜን በሉ። እቤታችሁ ያለውን ብቻ አይደለም፣ አገር ላይ ያለውን ማባረር እንችላለን። ይህንን ጉራ አይደለም የምነግራችሁ። አገራት ሲተራመሱ እኛ ተኝተን እንጂ አንዳንዴ ያሳዝኑኛል ባለስልጣናት ከስንት አይነት እሳት ውስጥ እንደተወጠሩ፣ ስንት አይነት ነገር ላያቸው ላይ እንደሚወርድ። እኛ ግን ብንተባበር ኖሮ የት ነው የምናደርሳቸው? እኛ ባለስልጣን ነን። ኢየሱስ ጌታ ነው። አሜን። እነሱ ላይ ያለውን ነገር፣ ያንን የተሸከሙትን ነገር የምናዝላቸው፣ የምንሰብርላቸው ቀንበራቸውን እኛ ነን። ስልጣን እኛ እጅ አለ። መጽሐፍ ቅዱስ ሲናገር ምን ይላል? በአፍህ ላይ ቃሌን አኑሬአለሁ። ለምን? ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ። ኢየሱስ ጌታ ነው። አፋችን ለዚህ ነው መነሳት መቻል ያለበት። የእምነት ጸሎት ማለት የስልጣን ጸሎት ነው። በስልጣን የምንነሳ ሰዎች መሆን መቻል አለብን። የእግዚአብሔር ቃል እንደሚናገረው ማለት ነው። ያ ብቻ አይደለም። ችግር የገጠመው ሰው ካያችሁ፣ አሞት ከሆነ፣ ገንዘብ ችግር ከሆነ ያለበት፣ እንግዲህ ከእኛም ይጀምራል እሱ፣ እኛም ቤት፣ በእያንዳንዳችን ቤት ያለም ችግር ከሆነ ይሄ ስልጣናችንን መጠቀም መቻል አለብን። ኢየሱስ ጌታ ነው። መለማመድ እስኪ እንጀምር። ኢየሱስ ጌታ ነው። አሜን አሜን አትሉም እንዴ? የጌታ የኢየሱስ ክርስቶስ ስም ምን አይነት ስልጣን እንዳለው በአንደበታችን ላይ ሲናገር ጌታ ኢየሱስ ክርስቶስ ዮሐንስ 15 ላይ እንደዚህ አለ።
ማንኛውንም ነገር በስሜ demand ብታረጉት፣ ያው በአማርኛው በድሮ አማርኛ ብትለምኑት ስለሚል ነው። መለመን ሳይሆን በስሜ ብትአዙት፣ በስሜ ይህንን ነገር ብትጠይቁ ወይም ደግሞ መሆን አለበት ብትሉ፣ መሆን አለበት ብትሉ፣ እንደዚህ ማለት የሚያስችላችሁን ስልጣን ከተጠቀማችሁ የማይሆን ነገር የለም። ኢየሱስ ጌታ ነው። ለዚህ ነው ድረቂ ያላት በለስ ደርቃ ሲያዩዋት፣ ኧረ ምንድን ነው ሚስጥሩ ሲሉት፣ እዚህ ጋ ነው ሚስጥሩ። ድረቂ ነው ያልኳት፣ ድረቂ በሏት መድረቅ የሚገባትን። አሜን አትሉም? ድረቅ መባል ያለበትን ድረቅ፣ መተከል የሚገባውን እዛ ቦታ ላይ ደግሞ እንደሚናገረው መትከል በማን እጅ ነው? በእኛ እጅ ነው። በጸሎት እጅ ነው ያለው። ይሄም ራሱ መልካም ነገር በቤታችን እንዲተከል፣ በልጆቻችን ላይ እንዲተከል። ብዙዎቻችን ያው አሁን እንሰማለን ብዙ ይቺ አገር ክፉ ናት፣ ለልጅ አትመችም፣ ድድድድድ እንላለን። አሜሪካ ሰማይ በምድር ማለት ነው፣ የተባረከች ናት። አሜን በሉ። እዚህ ምድር ላይ ልጆቻችን ይገዛሉ። ኢየሱስ ጌታ ነው። እኛ ምን እየሰራን ነው እንደዛ ምን ልንል የምንችለው? አሜን። ምንም አይነት ክፉ የሚባል ነገር የለም። የእግዚአብሔር ቃል አሸናፊ ስለሆነ ልጆቻችንን ከእሳት ውስጥ እየነጠቀ ያስገዛቸዋል። ያ ነው መናጠቅ ማለት። ኢየሱስ ጌታ ነው። የእግዚአብሔር አገልጋዮች አሉ እዚህ ሀገር ብዙ አንዳንድ ችግሮች የገጠማቸው ከዚህ በፊት እና እንዴት ነበረ ከእሳት ውስጥ የሚያወጣቸው? ዳንስ ቤት ልጆቻቸው ሄደው ከቤታቸው ሆነው እየጸለዩ "Come on now" እያሉ ያዟቸዋል። ሰተት ብላ ትመጣለች። ኢየሱስ ጌታ ነው። አጨብጭቡ ለእንደዚህ አይነት ስልጣን። ሃሌሉያ። ልጆች ቅድም ብለህ ነበረ። እያንዳንዳችን የ burden ችግሩን ነው የምናስበው። ችግር ስለምናስብ እግዚአብሔርን እንረሳለን። ከችግሩ በላይ እግዚአብሔር አለ። ለዛ ነው የምንጸልየው። ኢየሱስ ጌታ ነው። ሃሌሉያ። በእኛ እጅ ያለ ስልጣን ስላለ ማለት ነው። በእምነት የምንጸልይ መሆን መቻል አለብን። ሶስተኛ በመጽሐፍ ቅዱስ ውስጥ የሚታይ የስምምነት ጸሎት የሚባል ነገር አለ። ጳውሎስ እንግዲህ የተለያየ አይነት ጸሎት ጸልዩ አይደለም ያለው። ብዙዎቹ ያው የ pattern ኑ ስለማይታየን ቅድም እንዳልኳችሁ እንደዚህ አይነት ነገር ብዙም ላናይ ወይም ላንለምድ እንችላለን። መጽሐፍ ቅዱስ ላይ ግን የስምምነት ጸሎት ደግሞ የሚባል አለ። ከእናንተ በምድር ሁለቱ ቢስማሙ ምን ይሆንላቸዋል? ከሰማይ ይደረግላቸዋል። ስለዚህ ሁለቱ በምድር የምትፈቱት በሰማይ የተፈታ ነው፣ በምድር የምታስሩት በሰማይ የታሰረ ነው። ኢየሱስ ጌታ ነው። እኔና ጓደኞቼም እኔና መርሲም ይህን እናደርጋለን። በቃ ነገስታቶችን እንዴት እንደማስራቸው ልነግራችሁ አልችልም። እናንተ እውነት አይመስላችሁም። ብዙ ጊዜ ትልቅ የሚባል ነገር በቃ that's it፣ ከኔ ጋር የሚስማማ አለ፣ እንደዚህ ነው የምናደርገው እንላለን። የእግዚአብሔር መንፈስ ደግሞ ይረዳናል። ውጤቱን ደግሞ አይተነዋል። I'm telling you፣ እንደዚህ የእግዚአብሔር ቃል የማይሰራ እንዳይመስላችሁ። የሚስማማችሁ ሰው፣ የሚያምን ሰው ከእናንተ ጋር ፈልጉና አግኙ። እቤታችሁ ሊሆን ይችላል፣ ጓደኛችሁ ጋር ሊሆን ይችላል። ከማንም ጋር ወዳጅ አትሁኑ። ከሚጠራጠር ጋር ይተፋወሳል ስትሉ እናንተ ጌታ ያውቃል ከሚል ጋር አይደለም። ጌታ አውቋል። ኢየሱስ ጌታ ነው። አብራችሁ የምትጸልዩት ሰው ያስፈልጋችኋል፣ የሚያበረታታችሁ። እኔ ብዙ ጓደኛ የለኝም፣ ትንሽ ነው ያለኝ። ትንሾቹ ግን dynamic ናቸው። አንዳንዴ በጽሁፍም ይሁን በምንም አሉ። በቃ እንደ እሳት እየነደዱ፣ እያነደድነው ነው፣ ከድሮም የመጣ ነው። ኢየሱስ ጌታ ነው። አሜን። የሚጠራጠሩት ወደኋላ የሚሉት መጽሐፍ ቅዱስ ላይ እንደሚል የተጠራጠረ ወዴት ነው ይሂድ የተባለው? አዎ፣ የተጠራጠረ ወደኋላ ይመለስ። ውሃ ሲጠጣ እዛ እነ ጌዴዎን ላይ አላያችሁም? የተጠራጠርክ ወደኋላ፣ ያልተጠራጠርክ ካሌብና ኢያሱን ይዘህ እንወርሰዋለን ትላለህ። ኢየሱስ ጌታ ነው። አሜን። እንደዛ ነው የሚያስደርጋችሁ ስትጸልዩ፣ እንወርሰዋለን የሚያስብል ነገር ነው በእኛ ጋር የሚሰራው። ሌሎቹ ግን ልባቸውን አቀለጡ ይላል። የስምምነት ጸሎት ማለት እንደዛ የሚያደርጋችሁ ሰው ጋር ተስማሙ፣ ጓደኛችሁንም ምረጡ። ኢየሱስ ጌታ ነው። ለምን ሲባል የነደደ እኛ በአብዛኛው ሰውን የሚያቀልጠው ጓደኛው ነው። ጓደኛው ከመንፈስ ቅዱስ የብዙዎቹ በመንፈስ ቅዱስ እንዳይነዱ አድርጓቸዋል። በእግዚአብሔር ቃልን እንዳያምኑ፣ ምክንያቱም ፍልስፍና ስምጥ ያደረገው ጓደኛ ካለ ያሰምጥሃል።
በጣም በሚገርም ሁኔታ ማለት ነው። እግዚአብሔር ያውቃል ይልሃል። ደህና አምነህ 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 ልትደርስ ስትል በቃ ልብህን ድቅቅ አድርጎ በቃ ልባዝል ልባውልቅ ነው የሚባሉት በድሮ አይነት፣ ከእንደዚህ አይነቶቹ ፈቀቅ በልና እንወርሰዋለን፣ እናምናለን የሚሉት ጋር መደባለቅ መቻል አለብን። ኢየሱስ ጌታ ነው። ሃሌሉያ። ያው ብዙ detail ስለማድረግ ዋና ዋናውን ነው የምነካው። አራተኛው የህብረት ጸሎት በመጽሐፍ ቅዱስ ላይ የምናየው መጸለይ ያለብን እንደ ቤተ ክርስቲያን ተባብረን፣ ኢየሱስ ጌታ ነው። ቤተ ክርስቲያን የተጠራችው ልትባላ አይደለም ነው እንዴ? እርስ በርስ ዝም ብሎ የሚባላ ሰው አለ። በጣም የሚገርም ነገር ነው። ቡድን ለይቶ ኢትዮጵያውያን ደግሞ ብሶባቸዋል። አሁን በጣም በሚገርም ሁኔታ እንዴ እስከዛ እኔ አንዳንዴ ፖለቲካውንም ስለማየው እንግዲህ ድሮ መቼም አዲስ አበባ ዩኒቨርሲቲ አትማሩ እንጂ ከተማራችሁ ጓደኛ ብዙ አላችሁ። ፖለቲካውንም አንዳንዴ ሳየው እነዚህ የአማርኛ ስድቦች የት ነበሩ ትላላችሁ። እንዲህ ሰው እኮ ሊባላ ነው። ምን ሆነዋል ትላላችሁ። ምን ሆነዋል? ጉድ እኮ ነው የምታዩት። በቃ አንዱ ብሔር ሌላውን ሊበላው ነው በስድብ። በቃ በጠመንጃ ባይችል በስድብ እርስ በርስ በቃ ሊባሉ ነው። ደግሞ እነሱ ጋር ብቻ ቢሆን ጥሩ፣ church ውስጥ ምንድን ነው የምትሰሩት? ብሶባቸዋል። ይሄ church ነው እንዴ? ይሄ ክርስትና ነው እንዴ? እንዴ በጌታ በኢየሱስ ስም የተነቀለ ይሁን። ምን አይነት ነገር ነው? ሰው ስንበላ እንዴት እንውላለን? ይህ እኮ መንፈስ ቅዱስን ከቤተ ክርስቲያን ያባርራል። ታውቃላችሁ፣ እዚህ ሀገር church የተዘጋው፣ የዚህ ሀገር church የተዘጋው መንፈስ ቅዱስን ሲያባረሩ ነው። ሲያሙ፣ ሌላውን ሲያሙ፣ ሌላውን ሲበሉ church ኣቸውን ዘግተው ነው የቀሩት። እንደዚህ የሚያደርጉ ሰዎች trust me የትም እንደማይደርሱ። የእግዚአብሔር ቃል ምንድን ነው የሚለው? የእግዚአብሔር ቃል በአንድ ላይ በህብረት church ከሆንክ፣ ቅዱሳን ከሆኑ፣ የትኛውም church ትሁን፣ ምንም ትመን፣ ጌታ ኢየሱስን የተቀበለ ሁሉ ወንድማችን ነው። አሜን በሉ። ኢየሱስ ክርስቶስ ጌታ ነው። አሜን። የእኛን ስርዓት እንዲከተል አይደለም ሰው የተጠራው። ኢየሱስ ጌታ ነው። እንዴ አለቀ እኮ። እሱ እኮ የድሮ ታሪክ ነው። እዚህ በድሮ ዘመን አንዱ Presbyterian፣ አንዱ Baptist፣ አንዱ Episcopal፣ አንዱ ምናምን ሲባሉ ነበረ። መጨረሻ ላይ እየተዘጋጉ ሄዱ። የእኛንም እንደዚህ ሊወርሱ እዚህ የተማርን የሚሉ ደግሞ ያንን ሊያስወርሷቸው ይፈልጋሉ። No፣ መጽሐፍ ቅዱስ በፍቅር በአንድ ልብ፣ ኢየሱስ ጌታ ነው። በአንድ ልብ ዝመቱ፣ አስተባብሩ፣ ቅዱሳንን church ኦችን አስተባብሩና በአንድ ልብ ሆናችሁ ወደ እግዚአብሔር ጸልዩ ይላል መጽሐፍ ቅዱስ። ኢየሱስ ጌታ ነው። የህብረት ጸሎት ማለት ያ ማለት ነው። ሲጸልዩ ይላል መጽሐፍ ቅዱስ ምድር ተናወጠ። እንደዚህ አይነት ልብ ነው የሚያስፈልገን። Church ን ከ church ጋር የሚያስታርቅ፣ አሜን። ወንድሞችን የሚያስታርቅ፣ እህቶችን የሚያስታርቅ፣ ኢየሱስ ጌታ ነው። አሜን በሉ እስኪ። እስኪ ለዚህ አንድ ያጨብጭቡና ወደሚቀጥለው ሄዳለሁ፣ ወደ መጨረሻ። መቼም የዛሬው ትንሽ ለየት ብሎባችሁ ሊሆን ይችላል። ምክንያቱም ጳውሎስ ጸልዩ ካለ በመተማማት የሚጸለይ ጸሎት የለም፣ በመነቃቀፍም የሚጸለይ ጸሎት የለም። በአንድነት፣ በህብረት፣ በፍቅር። ኢየሱስ ጌታ ነው። በእሳት የመንፈስ ቅዱስ የሚወደው ነገር ያ ስለሆነ ማለት ነው። የመጨረሻው ቁጥር 20 ላይ የጠቀሰው ጳውሎስ ለእኔ ጸልዩልኝ አላቸው። ለማን ነው ጸልዩልኝ አላቸው? ለእኔ ለአገልጋዩ። ለምን ሲላቸው እኔ አምባሳደር ስለሆንኩኝ። አሜን አትሉም? አምባሳደር ስለሆንኩኝ እኔ አፌን በመክፈት እግዚአብሔር ቃል እንዲሰጠኝ፣ የእግዚአብሔርን ምስጢር እንዴት እንደምገልጠው እንዳውቀው ለእኔ ጸልዩልኝ አላቸው። እኔ አምባሳደር ስለሆንኩ። በጣም የሚገርም ነገር ነው። አገልጋይ በምድር ላይ ሲኖር በጣም ጸሎት ያስፈልገዋል። አሜን በሉ። በጣም የሚገርም ነገራችን እናንተ ላይ መቼም ይሄ እንግዲህ አገልጋይ የሆነ ሰው ሊገባው ይችላል። ብዙ ሰው ግን ምዕመን ከሆነ ላይገባ ይችላል። ምክንያቱ ሲባል እረኛው ምታ በጎቹም ይበተናሉ ነው አይደለ? መጽሐፍ ቅዱስ ላይ የምታዩት ነገር። ሁል ጊዜ አገልጋይ መሆን ማለት በራሱ የራሱ challenge አለው። ስትጠራ ገንዘብህን ትተህ ነው፣ ትምህርትህን ትተህ ነው፣ ቤትህን ትተህ ሊሆን ይችላል። በዛ ላይ ቤተሰብ አለ፣ በዛ ላይ የመኪናው አለ፣ በዛ ላይ ሞርጌጁ አለ፣ በዛ ሁሉ ነገር። ከዚያ እግዚአብሔር እንደጠራው ብሎ ይሄዳል ሰውየው እግዚአብሔርን ታምኖ ስንት ነገር ዋጋ ከፍሎ ማለት ነው። እነንትና ከኋላ ሆነው ይሉለታል። No, support the ministers። አሜን በሉ። ኢየሱስ ጌታ ነው። አገልጋዮችን መርዳት፣ መጸለይ፣ ሲያስፈልግ ገንዘብ መስጠት። That is what the Bible says። ይሄ ነው የሚያስፈልገን። አገልጋይ አይታማም። ኢየሱስ ጌታ ነው። አሜን። ችግር እንኳን ካለበት ይጸለይለታል። እና ለዚህ አጨብጭቡ። ምን ነው ዝም አላችሁ? ታማላችሁ እንዴ? እናንተን አይመለከትም እኮ፣ ስለ ሌሎች ነው እኔ የማወራው። እና ኢየሱስ ጌታ ነው። አሜን። ይሄ ጳውሎስ ለእኔ እኔን እሙኝ አይደለም ያለ፣ ጸልዩልኝ እኔን አምባሳደር ስለሆንኩ። አምባሳደር ምንድን ነው የሚጸልይልህ ካላችሁ፣ እግዚአብሔር ሆይ ቃል ስጠው። አሜን በሉ። Boldness እንዲሰጠኝ፣ በሮማን ነገስታት ፊት እንዲያቆመኝ እግዚአብሔር ጸልዩልኝ። በእኔ አትቅኑብኝ፣ በቃ ጸልዩልኝ። ነገስታቶቹ ፊት ቆሜ ቃሉን እንድገልጠው ጸልዩልኝ፣ አፌ ይከፈት። አምባሳደር እንደዛ ነው የተጠራው እና ለአምባሳደሮች መጸለይ መቻል አለብን። አምባሳደር የራሱ ቃል የለውም። እንግዲህ ሰዎቹ የራሳቸው ቃል አላቸው ካላችሁ ጸልዩላቸው። የእግዚአብሔርን ቃል እንድንሰማ፣ ኢየሱስ ጌታ፣ ከነሱ ከእግዚአብሔር የሚመጣውን ቃል እንድንሰማ we have to pray for them። እኛም ራሳችን ለግላችን ማለት ነው። እዚህ ጋር ስለ ራሳችን ነገር እኛ ራሳችን የእግዚአብሔር ቃል በአፋችን እንዲወጣ፣ የእግዚአብሔርን ስራ እንዲሰራ፣ የራሳችንን ሳይሆን የእግዚአብሔርን ቃል እንድናገር መጸለይ መቻል አለብን። አሜን። አለበለዚያ ከፍልስፍና የማያልፍ ነገር አናወጣም። ከንትርክ ከጭቅጭቅ የማያልፍ ነገር አናወጣም። የእግዚአብሔር ቃል ግን ከአንደበታችን በመንፈስ ቅዱስ የሆነው እንዲወጣ ያስፈልገናል። መጽሐፍ ቅዱስ ሲናገር ሐዋርያቶቹም ለድፍረት ይጸልዩ ነበር። ድፍረትን ስጣቸው። ድፍረት በጣም ልንጸልይበት የሚገባ ነገር ነው። በጣም እንደ ኢትዮጵያ በተለይ በጣም ፈሪዎች ነን። በጣም ኢትዮጵያዊ የት ጋር ነው የሚደፍረው ካላችሁ፣ ሰው ስደብ ካላችሁት ፌስቡክ ላይ ፎቶ መለጠፍ፣ edit ማድረግ፣ Photoshop ለእሱ ደፋር ነው። እዚህ ጋር ቆመ ተናገር ቢሉት ግን ትቷል። አጋንንት አውጣ ቢሉት የለም፣ ሄዶ የለውም እኮ፣ ፍልስፍና ብቻ ነው የሚያውቀው። ይሄ እኮ ለእኛ ውርደት እኮ ነው። ናይጄሪያ ብትሄዱ ግን ለሙታን ለማስነሳት ሲጸልዩ አያፍሩም። አሜን በሉ። Because ያ የእግዚአብሔርን ቃል እየበሉ ስለነበረ በጣም እንትን ሆነዋል፣ bold ሆነዋል። መጽሐፍ ቅዱስ ሐዋርያት ስራ ላይ የምናያቸው በጣም ደፋሮች ነበሩ፣ በመንፈስ ቅዱስ ማለት ነው። የእኛ ድፍረት የት ጋር ነው የሚገለጠው? ችግር ሲመጣብን ለቅሶ ነው የሚቀናን። ለዚህ ነው ሰይጣን በደንብ አድርጎ የሚጫወትብን። We have to pray for boldness። የመንፈስ ቅዱስ፣ መንፈስ ቅዱስ በአንተ ቃል ላይ የምቆም ሰው አድርገኝ፣ ሌላው አይደለም። እዚህ ጋር እቆማለሁ የሚያስብለን ማለት ነው። Boldness በጣም ጸልየን ልናሳድገው የሚገባ ነገር ነው። መጽሐፍ ቅዱስ ላይ ፈሪ ሰው የትም አይደርስም። ፈሪ ሰው እንደነ ሳኦል አይነት ማለት ነው። ኦ ጎልያድን አታየውም ወይ ይላል። ምንም እንኳን ቢሆን እኮ ቢሆን እግዚአብሔር ታላቅ ነው ትለዋለህ። ምንም እኮ ቢሆን ያም ቢሆን እኮ ከልጅነቱ የሰለጠነ ነው ትላለህ እያለ፣ እንደ ዳዊት አይነት ሰው ግን አንበሳ ጋር የዋለ እገለዋለሁ አለ። ድፍረት ያስፈልገናል። ከደፈራችሁ ለእንደዚህ አይነት ነገር እንድፈር። አሜን በሉ እስኪ። አሜን። በቃ እኔ ይህንን ሰይጣንን ከኢትዮጵያ ምድር እነቅለዋለሁ ለሚል ነገር ምን አለ ብንደፍር። ለዛ ይሄ ነው የሚያስፈልገን። ይህንን racism ከዚህ ምድር እነቅለዋለሁ ለሚል፣ ኢየሱስ ጌታ ነው። ለዚህ አይነት ድፍረት የሌለው ሰው ለምንም ነገር አይሆንም። ወንድሙንማ ያው እንግዲህ ድሮ በኢትዮጵያ ቋንቋ እንዳሉት የምንድን ነው የሚባለው? ያሸነፍከውን ምታ ቢሉት ወደ ሚስት ሮጠ ይባላል። እና በቃ ሰው ምስኪን ሰው ያግኝ እንጂ በቃ ወዳጄ ድፍረቱ ካለን የምንሄድበት አለ። ነገስታትን ወደ መነቅነቅ። ኢየሱስ ጌታ ነው። ለዛ ነው እኔ የምፈልገው። እዛ እኮ ኢትዮጵያ ውስጥ ስንት ችግር አለ። ስንት ከላይ እስከታች ግጥም አድርጎ ሀገሪቷን ያዛት። እዚህ ሀገርም ቢሆን እዚህ ሀገር እየተጫወቱብን አይደለ እንዴ? We have to be bold for that። ለዚህ አይነት ለነገስታቶቹ የዛ የነ ጳውሎስ አይነት ድፍረት፣ የነ ዳዊት አይነት፣ የነ ካሌብ አይነት፣ አሜን በሉ፣ የነ ሳምሶን አይነት ድፍረት፣ ሰይጣንን ከምድረ ገጽ የሚያጠፋው አይነት ማለት ነው። ከቤታችንም እንድናጠፋ የሚያደርገው ኢየሱስ ጌታ ነው። ሃሌሉያ። እኔ እንግዲህ እንዴት ልበላችሁ፣ አንድ የመጨረሻ ልናገር። መጽሐፍ ቅዱስ ውስጥ መቼም ብዙ ናቸው፣ ግን ይህንን ሳልናገር ግን ባልፍ ጥሩ አይሆንም። የምስጋና ጸሎት የሚባል ነገር አለ። አሜን። ጳውሎስ የጠቀሳቸው ከምስጋና ጋር እያለ ኤፌሶንም ላይ ይናገራል፣ ፊልጵስዩስ ላይ ይናገራል፣ እግዚአብሔርን ማመስገን ሌላው የጸሎት አይነት ነው። እግዚአብሔርን ከብዙ ነገር ከመጠየቃችን ይልቅ የሰጠን ነገር already በእጃችን ያለው፣ አሁን የምነጋገረው ኤፌሶን ላይ የተጠቀሰው መገለጥ፣ ይሄ ሁሉ ነገር እጃችን ላይ አለ፣ ግን አናቀውም። እግዚአብሔርን thank you ማለት ግን ስንጀምር የሚገለጥልን ነገር አለ። አሜን። Thank you for Jesus፣ thank you ስለ መላእክት፣ thank you ስለ ደሙ፣ thank you ስለ ኢየሱስ ክርስቶስ ስም፣ ሙታንን ስለሚያስነሳው፣ በሽተኞችን ስለሚፈውሰው፣ አጋንንትን ስለሚያስወጣው፣ ካንሰርን ስለሚያቃጥለው፣ እኔ እግዚአብሔር ሆይ ስለሰጠኸኝ ስለዚህ ስልጣን አመሰግንሃለሁ። እኔን አምባሳደር ስላደረከኝ፣ ስለ ሌላ ሳይሆን ስለ አንተ የምናገር ስላደረከኝ፣ ከአንደበቴ ስለ አንተ እናገራለሁ፣ የኢየሱስ ክርስቶስን ስም አውጀዋለሁ ማለት የጀመርን ቀን really የእግዚአብሔር ነገር በሕይወታችን መገለጥ ይጀምራል። ኢየሱስ ጌታ ነው። አሁን ለምን አንጀምርም? ቆመን እናውጃለን። ሃሌሉያ፣ ሃሌሉያ Jesus፣ ሃሌሉያ Jesus። እኔ እላችኋለሁ በሕይወታችሁ አሁን እንደተነጋገርነው ለእናንተ ብቻ ሳይሆን ለሌሎች ትተርፋላችሁ። ለሌሎች ትተርፋላችሁ። ሰዎችን፣ ለሌሎች ቤቶች ትተርፋላችሁ። ጸልያችሁ ሌሎችን ከችግር ታወጣላችሁ። የወደቀ ካለ በእናንተ ጸሎት ይነሳል። የሳተውም በእናንተ ጸሎት ይመለሳል። አሜን። ለልጆቻችን እንተርፋለን። በዚህ ምድር ላይ ለበረከት እናደርጋቸዋለን። ይችን ምድር ይገዟታል። ይችን ምድር ይገዟታል። የእኛ ልጆች ማለት ነው። ኢየሱስ ክርስቶስ ጌታ ነው። እኛ ራሳችን ከዛሬ ጀምሮ ድፍረታችን በሰይጣን ላይ ይሆናል። ለሙታን ለመጸለይ አንፈራም። ታውቃላችሁ፣ ኢየሱስ ጌታ ነው። እኔ ብዙ ጊዜ የገጠመኝ ነገር በሕይወቴ ውጤት ያየሁባቸው በጣም በድፍረት የጸለይኩባቸው ነገሮች ናቸው። የፈራችኋቸው ነገሮች በመንፈስ ቅዱስ ውስጥ ስትሆኑ ግን አትፈሯቸውም። እስከ ዛሬ ያስቸገሯችሁ፣ የተከተሏችሁ፣ ከእናንተ ጋር የተጣበቁ በጌታ በኢየሱስ ስም ከዚህ ቀን በኋላ አይሆኑም። በኢየሱስ ክርስቶስ ስም። ሄላ ቫኒካትሃ። እግዚአብሔር ሆይ እንደ አምባሳደር ያንተን ቃል ብቻ እናወራለን። የሰው ቃል አናወራም። ስለ ሰይጣን አናወራም። የእሱን ኃያልነትም አናወራም። እሱ የሚሰራውንም አናወራም። እኛ የምናወራው ያንተን የአባታችንን ቃል ነው። የሚፈውሰውን ቃል፣ የሚያድነውን ቃል፣ ሙታን የሚያስነሳውን ቃል፣ ካንሰር የሚያቃጥለውን ቃል እናወራለን። እግዚአብሔር አባት ሆይ ስለ ቅዱሳን መልካም እናወራለን። ያንተ ልጆች ሆነው እግዚአብሔር አባት ሆይ የተቸገሩትን ከችግር በጸሎት እናወጣለን። በጌታ በኢየሱስ ስም የታሰሩት የተፈቱ ይሁኑ። በጌታ በኢየሱስ ስም። እግዚአብሔር አባት ሆይ ለአገልጋዮች እንጸልይላቸዋለን። እግዚአብሔር አባት ሆይ ለብቸኞች፣ ማንም ላላገዛቸው፣ ላልጠየቃቸው፣ እግዚአብሔር አባት ሆይ ለእነሱ ብርታት እንዲሆንላቸው በኢየሱስ ስም እንጸልያለን። ቤተሰባቸው የተባረከ ይሁን። ፓስተሮች የተባረኩ ይሁኑ። ነቢያት የተባረኩ ይሁኑ። ሐዋርያት የተባረኩ ይሁኑ። በጌታ በኢየሱስ ስም ይግዟት ምድርን፣ ያናውጧት በጌታ በኢየሱስ ክርስቶስ ስም። በእጃቸው ድንቅ ተአምር ይገለጥ በጌታ በኢየሱስ ስም። እግዚአብሔር አባት ሆይ ሕዝብን እግዚአብሔር የሚያሻግሩ አድርጋቸው። እግዚአብሔር አባት ሆይ የሚጎትታቸው የተሰባበረ ይሁን። ድህነት ከአገልጋዮች ላይ የተሰበረ ይሁን በጌታ በኢየሱስ ስምና ስልጣን። ሄላቫኔቴ ካራረቨንህታሃ ኤላሃማ ሰኬቴ ብሮንሆሎኮቴ ቫፓ ፕሮጆንስቴ ሄላ ማህበረከታ በላሃዶሾኖኬ ሃባ ኤላቫኒ ሄራፔላሃቶኮሶቶ ሄላሃባሃባ። አውጁ። ይኸውላችሁ የእግዚአብሔር ቃል ሲናገር ቅድም ስለ ስልጣን ጸሎት ተናግሬ ነበረ። ጌታ ኢየሱስ ክርስቶስን ያስደነቀው የስልጣን ጸሎት፣ ያ የሮማዊ መቶ አለቃ ሂድ ስለው ይሄዳል ያለው፣ ና ስለው ይመጣል ያለው የተባለለት ማለት ነው። ያ መቶ አለቃ ኢየሱስን ያስደነቀ ልክ እንደሱ ዛሬ እስኪ እናንተ ለዚህ ለጥቂት ሰከንድ ልስጣችሁ፣ አስቡ። ሂድ የምትሉት ይሄዳል። ምንድን ነው እንዲሄድ የምትፈልጉት? ከእናንተ ላይ፣ ከቤታችሁ ላይ፣ ከምታስቡት ቤተሰብ ላይ። ይህንን መርሲ ታውቃለች። እግዚአብሔር ይገርማችኋል። በግላችንም ይሁን በቤተሰባችን ላይ ይሁን ስለ አገር ይሁን ችግር ሲመጣ እናውቀዋለን። እኛ እና መንፈስ ቅዱስ ልባችን ላይ ያሳስበናል። አያችሁ፣ ስንጸልይ እንደዛ ስለሚያደርገን ያን ጊዜ ምን ይሆናል መሰላችሁ? Really ጸሎትን ስንለማመድ ሰይጣን በር አያገኝም። ያቀደው ነገር ይፈርሳል። በቤተሰባችን ላይ ያቀደው ይፈርሳል። ኢትዮጵያ ላይ ያቀደው ይፈርሳል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሰይጣን በእኛ ቤት አይከናወንልህም። በልጆቻችን አይሳካልህም። በ church ኣችን አይሳካልህም። አንተ የወሬ መንፈስ ከኢትዮጵያ ላይ ውጣ በጌታ በኢየሱስ ስም። ህዝብ ከመጸለይና የእግዚአብሔርን ቃል ከማንበብ ይልቅ በሰይጣን እጅ እንዲባላ የምታረግ ክፉ በኢየሱስ ስም የተሰባበርክ ሁን ለዘላለም በጌታ በኢየሱስ ስምና ስልጣን። እግዚአብሔር አባቶ ለልጆችህ ፍቅር ይሁንላቸው በኢየሱስ ስም። አንድነት ይሁን በኢየሱስ ስም። በአብያተ ክርስቲያን መካከል አንድነት ይሁን። እግዚአብሔር አባቶ who cares፣ ማንም የማንም church ይሁን who cares ለዛ እግዚአብሔር አባቶ ለልጅህ የሞተላቸው ናቸው። እያንዳንዱ እግዚአብሔር አባት ሆይ ልጅ የሞተለት ልጆች ናቸውና body of Christ የክርስቶስ አካል ናቸውና በኢየሱስ ክርስቶስ ስም ቅዱሳን በሙሉ ወደ አንድነት እንዲመጡ እንጸልያለን። በጌታ በኢየሱስ ስም አንተ የምታባላ ክፉ መንፈስ ውጣ ከአብያተ ክርስቲያናት ውስጥ በኢየሱስ ስም ውጣ፣ በጌታ በኢየሱስ ስም ውጣ፣ በጌታ በኢየሱስ ስም ውጣ፣ በጌታ በኢየሱስ ስም ውጣ፣ በጌታ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ደግሞ ለነገስታቶች እንጸልያለን። We start from Ethiopia በጌታ በኢየሱስ ስምና ስልጣን። We pray for the new prime minister በጌታ በኢየሱስ ስምና ስልጣን። እግዚአብሔር አባት ሆይ እንዳስጀመርከው ታስጨርሰዋለህ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የሚዋጋው ሰይጣን የተሰበረ ይሁን። በዛ ምድር ላይ ያለ ህዝብን የሚያባላ በጌታ በኢየሱስ ስም የተሰባበረ ይሁን። በጌታ በኢየሱስ ስም በእሱና በዙሪያው ባሉት ላይ እንጸልያለን። በኢየሱስ ስም ቤተሰባቸው የተጠበቀ ይሁን። በጌታ በኢየሱስ ስም የሚሰሩት የተባረከ ይሁን። በጌታ በኢየሱስ ስም ያቀዱት በኢየሱስ ስም ይሳካላቸው። በኢየሱስ ስምና ስልጣን በዛ አካባቢ ሊያመጡት ያለው አንድነት የተሳካላቸው ይሁን። ኤቫ ካትሬቬና በዚህ ሀገር ላይ እንጸልያለን። በጌታ በኢየሱስ ስምና ስልጣን ሰይጣን በአሜሪካ ላይ ስልጣን ያለን እኛ ነን። በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን በዚህ ሀገር ላይ ክፉ በኢየሱስ ስም የተከለከለ ይሁን። በጌታ በኢየሱስ ስም የእግዚአብሔር መንግስት እንዳይሰፋ የሚሰራ ክፉ ለዘላለም የተሰበረ ይሁን። ለዘላለም የተሰበረ ይሁን። በዚች ምድር ላይ በጌታ በኢየሱስ ስም revival ይመጣል። በኢየሱስ ስምና ስልጣን መዳን ይሆናል። በዚች ምድር ላይ መዳን ይሆናል። በዚች ምድር ላይ ህዝብ ይጎርፋል። በኢየሱስ ስም፣ በኢየሱስ ስም ድንቅ ተአምር ይሆናል። በኢየሱስ ስምና ስልጣን ሃሌሉያ፣ አሜን፣ ሃሌሉያ። በጌታ በኢየሱስ ስም።
ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።